ተዳዳሪ ኢትዮጵያዊ ወንድ ይሻለኛል። ገባሽ?
نعم نعم، مليون مرة نعم، شعب السودان فوق راسك انتي.
የ12 ዓመቱ ታዳጊ ልጅ ልዑል በተደጋጋሚ ግብረ ሰዶም ተፈጽሞበታል ያለችው ሰርካለም በዛሬው ቀን ፖሊስ ያወጣው አዲስ መረጃ በርካቶችን እጅግ በጣም ያሳዝነውና ያስደነገጠው መረጃ በዝርዝር ይዤላችሁ መጥቻለሁ። እንደዚሁም መሲ እንግዲህ ለምን ገንዘብ አታዋጡልኝም የሚለው ጦርነት እንደቀጠለ ነው። ምን ተፈጠረ የሚለውንም እሱንም በዝርዝር እነግራችኋለሁ ማለት ነው። እንደዚሁም አንዲት እህታችን እንግዲህ በመዳም ቤት ትሰራ ነበረ። አሁን ግን በጠና ታማ ከመዳም ቤት መውጣቷ ተሰምቷል ማለት ነው። ሁልጊዜም ቢሆን ሰው ቤት ስንሰራ ጤና እስካለን ድረስ ነው። ጤና ከሌለን በስተቀረ ሰዎች አውጥተው እንደሚጥሉን 100% በተደጋጋሚ በእህቶቻችን ላይ ተፈጽሞ አይተነዋል። ራሳችን ላይ እስከምንደርስ ድረስ መጠበቅ የለብንም። እንግዲህ ይህች እህታችን በጣም ታሳዝናለች። እንደምትመለከቷት እንግዲህ በምስሉ ላይ በሽታዋ ባይን የሚታይ ነገር ነው። ፈጣሪ ምሕረቱን ይላክልሽ በሎት። ሁላችሁ ሙስሊም ክርስቲያኖች እንደው ጸሎት አድርጉላ። ጸሎት በምታደርጉ ሰዓት በሰው ሀገር በጣም ከባድ ነው። መዳም ቤት ስኖሩ በነገራችን ላይ ጤና እስካላችሁ ብቻ ነው። ጤና ከሌላችሁ አንድ ቀን ካልሰራችሁ በማግስቱ እኔ እንጃ እንዴት እንዲያውሏችሁ አላያውላችሁም። እንደ ሰዎች ሁኔታ ነው ማለት ነው። ግን 2 ቀን 3 ቀን ከዚያ በላይ አይታገሱም እና እባካችሁ እባካችሁ ቅድሚያ ለጤናችሁ ስጡ። ጤናችሁ ካላችሁ የትም ቦታ ሄዳችሁ ትሰራላችሁ። ጤና ከሌላችሁ ግን በጣም ከባድ ነው። አይደለም በሰው ሀገር፣ በሀገር ውስጥ ራሱ ከባድ ነው ማለት ነው። ከቤተሰብ ጋር ሆናችሁ ራሱ ጤና ከሌለና ቅድሚያ ለጤናችሁ ስጡ። ስራ እስከሚያልቅ ድረስ ዝም ብላችሁ ቆማችሁ አትስሩ። ስራው እኮ ሲጀመር ቆማችሁ ብትውሉ ብታድሩ ሌሊቱን ጭምር ብትሰሩ ስራው አያልቅም ማለት ነው፣ አያልቅም። ስለዚህ ስራውን ትታችሁ ቁጭ አድርጉ፣ ረፍት አድርጉ፣ የራሳችሁ ጊዜ ይኖራችሁ፣ የጥሞና ጊዜ ይኖራችሁ ነው የምላችሁ እህቶቼ፣ የምሬ ነው። ከመያዛችሁ በፊት ራሳችሁን check አድርጉላችሁም። ወደ ሌላው ጉዳይ ስገባላችሁ እንግዲህ ወይዘሮ ሰርካለም ጉዳይ በተደጋጋሚ እንግዲህ ልጆቿን ይዛ ወደ ሚዲያ በመውጣት ትታወቃለች። ያልቀረበችበት ሚዲያ የለም። በስተመጨረሻ እንግዲህ ሚዲያ ላይ ቀርባ ምንድን ነው ያለችው? ልጆቼ ግብረ ሰዶም ተፈጸመባቸው። በተለይ ደግሞ የ12 አመቱ ላይ እንግዲህ እሱን ራሱ ልጁን ሚዲያ ላይ ይዛ ወጥታ ነው ከልጁ ጋር አብረው ሆኖ ሲናገሩ የነበሩት ማለት እውነት ለመነጋገር መጀመሪያ ራሷ ብቻዋን ስታወራ አላመንኳትም። ነገር ግን ልዑልን ይዛ ስትመጣ እሱ በአንደበቱ ሲናገር እኔ ራሱ ምንድን ይሄ ነገር እውነት ነው ማለት ነው ብዬ ነበር። ለምን እንደዚያ እንዳልኩኝ እነግራችኋለሁ። ይቺ ሰርካለም እንግዲህ በጣም በተደጋጋሚ ያልቀረበችበት ሚዲያ የለም ብያችኋለሁ። ከሞላ ጎደል interview ውን በሙሉ ተከታትየዋለሁ እና እኔ ያየሁባት ችግር ስላለ፣ ያየሁባት ነገር ስላለ ነው። እንደ እኔ እንደ አንድ ተመልካች ያየሁባት ነገር አለ። ስለዚህ ምንም ብታወራ ምንም ላምናት አልቻልኩም ነበር። ግን በስተመጨረሻ እንዳልኳችሁ ልጁን ይዛ መጥታ በልጁ ባንደበት ስሰማ ይሄ ልጅ የ12 ዓመት ልጅ ነው። ይህንን የሚያወራው ወሬ ሁሉ ፈጥሮ እንዴት ያወራል? ከየት ያወራዋል? ይሄ የሚባለው ነገር ሁሉ እንግዲህ እንኳን በ12 ዓመት እኔ እንጃ፣ እኔ አሁን ራሱ የማላውቀውን ነገር ነው እያወራ ያለው ልጁ ማለት ነው። ስለዚህ የሆነ በቃ ግራ የሚያጋባ ስሜት ውስጥ ነበርኩ ማለት ነው። በአሁን ሰዓት እንግዲህ የለሚ ኩራ ክፍለ ከተማ የወንጀልና አደጋ መርማሪ ፖሊስ ያወጣው መረጃ አለ ማለት ነው። እውነት ለመነጋገር በጣም ያሳዝናል። ሀገራችን ላይ አሁን አሁን እየተሰማ ያለው ነገር አላቅም፣ ወዴት ወዴት እየሄድን እንደሆነ ብቻ በጣም ግራ እንድትጋቡ የሚያደርጋችሁ ነገር ነው ያለው ነገር በሙሉ። እንግዲህ ምንድን ነው ያለው ነገር? ይህን ጥቃት አድርሶበታል በተደጋጋሚ ልጅ ላይ ያለችው ግለሰብ በቁጥጥር ስሩ አውሎ ልጁን ቀጥታ ወደ ምርመራ ነው ሄደው። በመጀመሪያ ደረጃ አበበች ጎበና ህጻናትና እናቶች ሆስፒታል የ12 አመቱ ልጅ ልዑል እንግዲህ ሙሉ ምርመራ ተደርጎለታል። እንደዚሁም በድጋሚ ጥቁር አንበሳ ስፔሻላይዝድ ሆስፒታል ሙሉ ምርመራ ተደርጎለታል። እንግዲህ የሚያመለክተው ነገር ምንድን ነው? ልጁ ምንም አይነት ነገር ጥቃት እንዳልደረሰበት፣ ምንም አይነት ጠባሳ መሆኑ ምንም ነገር የለበትም፣ ምንም አይነት ጥቃት እስከዛሬ እንዳልደረሰበት እንግዲህ ሁለቱም ሆስፒታሎች አረጋግጠዋል ማለት ነው። ፖሊስም እንግዲህ ይህንን ካረጋገጠ በኋላ በቁጥጥር ስር ያዋለውን ሰውዬ ተፈቷል ማለት ነው። እንግዲህ ስለሱ ጥናት ሲደረግ ሰውየውም እንግዲህ 2014 ዓመተ ምህረት መጠጊያ መጠለያ ስላልነበራት አስጠልሏት እንደነበር ተናግሯል። እሱ እንግዲህ የሚተዳደረው በዘበኝነት ባለትዳርና የልጅ አባት መሆኑም ተሰምቷል ማለት ነው። ከ2004 ዓመተ ምህረት ጀምሮ ጭራሽ አይተዋትም እንደማያውቅ ነው የተናገረው ማለት ነው። ያለው መረጃ እንግዲህ ይሄ ነው። አሁን ላይ ማንን ነው የምታምኑት? እሺ ፖሊሶቹን ነው የምታምኑት ወይስ እሷን ነው የምታምኑት? እኔ በግሌ ፖሊሱንም አላምንም እሷንም አላምንም ማለት ነው። ምክንያቱም ብያቸዋለሁ ቅድም መጀመሪያም ራሱ ወደ ማመን የሄድኩት ልጁ ሲናገር ነው። ልጁ ሲናገር ይሄ ልጅ እንዴት ያን ሁሉ ነገር ገብታችሁ ይቱ በነገራችን ላይ ማለት ነው ይሄን ሁሉ ነገር ልጁ ፈጥሮ ሊያወራ አይችልም። በቃ ወይ ቤት ውስጥ የሆነ ሰው አስጠንቶታል፣ ወይ የሆነ ነገር እንዳለ አለ። ግን ልጁ እንዴት ይህን ሁሉ ነገር ነገርኳችሁ። እሱ የተናገረውን ነገር እኔ በዚህ እድሜ የማላውቀውን ነገር ነው የተናገረው ማለት ነው። ብቻ በአጠቃላይ እንዳንድ social media ላይ እንዳለ ሰው የራሴን ሀሳብ አስተያየት እሰጣለሁ እንጂ ከፖሊሶቹም በኩል አልቆምም፣ ከእሷም በኩል አልቆምም። እውነትን የሚያውቅ ፈጣሪ ለእውነት ላለው ወገን ይፍረድ ነው እኔ የምለው። አሁን ላይ በሀገራችን ላይ ገንዘብ ካላችሁ ሁሉም ነገር መቀየር ይችላል። ገንዘብ ያለው ሰው እውነትን ወደ ሀሰት መቀየር ይችላል። ይቻላል ሁሉ ነገር ማለት ነው። ነገር ግን ይህ ሰውዬ በዘበኝነት የሚተዳደር ከሆነ ይህንን ሁለት ሆስፒታሎች የሚሰሩ ሰዎችን አፋቸውን ማያዝ አይችልም ብዬ አስባለሁኝ። ማለትም ለሁሉም የሆነች ነገር መሰጠት አለበት። ገብታችኋል? እንደገና ደግሞ እሷስ ብትሆን በልጇ ላይ እንደዚህ ጨክና ይህን ሁሉ ክፋት ታስተምረዋለች? እንዴት ልጁ ይህን ሁሉ ነገር ሸምድዶ ነገርኳቸው። እኔ እኮ ተአምር እኮ ነው የሆነብኝ ሲናገር ባለፈው ስሰማ ማለት ነው። ብቻ ከባድ ነው እንደነገርኳቸው። እኔ አሁን የግለሰቡም ስም ተጠርቷል፣ የፖሊሱም ስም ተጠርቷል። እነሱ መጥራትም አልፈለኩም እዚህ ጋር ማለት ነው። ምክንያቱም ስለማላምንበት ይህንን ነገር ስለማላምንበት ሀገራችን ላይ ገንዘብ ካላችሁ ሁሉም ነገር ይቀይራል። እሷም ብትሆን እንዴት በልጇ ላይ ጨክና ይህን ሁሉ ክፋትስ ልታስተምረው ትችላለች የሚለው ለእኔ በጣም ነው ግራ ያጋባኝ። በ comment ላይ እንግዲህ በርካታ ሰዎች comment አድርገዋል። በልጅሽ ላይ እንዴት ትለምኛለሽ? ብዙ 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 comment ተደርጓል። በአጠቃላይ comment አይቻለሁና ራሳችሁን ጠብቁ። እውነት ለመነጋገር ሌባው ዘራፊው በዝቷል በአሁን ሰዓት። እኔ ግን አላቅም በዚህ ደረጃ በዚህ ልጅ ላይ አንድ ፍሬ ልጅ ነው፣ ገና ብዙ ማድረግ የሚችል ልጅ ነው። ይሄን ሁሉ ክፋት በልጇ ላይ ከተጫወተች ራሷን የጎዳችው ብዬ ነው የማስበው፣ እንደኔ ማለት ነው። ነገር ግን እውነት ከሷ በኩልም ካለ እግዚአብሔር ከሷ ጋር ይሁን። ሀሰተኛም ከሆነች እንግዲህ ሰው ተጎዳች። ምክንያቱም ሶስት ህፃን ልጆች አሏት፣ እነሱን እያበላሸች ነው ያለችው። በሚዲያ ላይ ለሚሰበስብ ጥቃቅን ገንዘብ አየር ነው በነገራችን ላይ አሁን ተይዞ አሁን ነገ ጠዋት የሚጠፋ ነገር ነው ማለት ነው። ብቻ ያሳዝናል። በአጠቃላይ ብዙ ብዙ ነገር ስላየሁባት ነው። በሁለቱም ሚዛን አልደፋም። በቃ ሁለቱንም ያለውን ነገር ግን እናንተ ቤተሰቦችን ማወቅ አለባችሁ ብዬ ነው። ምክንያቱም አንድ ጓደኛ ቁጭ ብላ አልቅሳለች ስለ ልጁ መጀመሪያ ሲወራ ጊዜ ሚዲያ ላይ ማለት ነው። ቁጭ ብላ እባካችሁ የቻላችሁ ድምፅ ሆኗት እስከ ማለት ብዙ ብዙ ነገር ነበር ስትል የነበረችው እና በልጁ ጉዳይ ብዙ አዝኗል። ነገር ግን አሁን ደግሞ እንደዚህ አይነት ነገር ሲመጣ ምን ትላላችሁ እናንተ? ብቻ ከባድ ነው፣ ከባድ ነው፣ ከባድ ነው። እኛ ማንን ነው መደገፍ ያለብን? እውነት ያለችው የት ነው? ፈጣሪ ይወቅ። ሌላው ነገር እንግዲህ መሲ ለምንድን ነው ገንዘብ ማታሰባስቡልኝ ብላ ጦርነቱ እንደቀጠለ ነው። በዛሬው ቀን እንግዲህ ከሀበሻ ሱዳን 10 እጅ ሞቶ ይበልጣቸዋል ስትልም ተናግራለች ማለት ነው። በዚህም ጉዳይ አብርሽ የተናደደው በስሜት ሆኖ የተናገረውን ነገር የምሬ ነው የምላችሁ፣ ድጋሜ ሲሰማው ራሱ የሚያፍር ነው የሚመስለኝ ማለት ነው። ብቻ በጣም ከባድ ነው። አንዳንድ ሰዎች ተናግረው አናጋሪ ያሉና እዚያ ሜዳ ላይ መጥታ እንግዲህ አበሻ ከአበሻ ሱዳን ይሻላል ይበልጣችኋል እያለች እንደዚያ ከፍ ዝቅ አስባችሁታል። ለምን ብር አትሰጡኝም በግድ ማለት ነው። አስቡት እንግዲህ ብቻ ከባድ ነው ቤተሰቦች። ለማንኛውም በዚህ ሰሞን እየተሰማ ያለው ነገር ትንሽ እጅግ በጣም አነጋጋሪ ጉዳይ። ለማንኛውም እህቶቻችን ባል ስታገቡ እውነቴን ነው የምላችሁ ትኩረት ብታደርጉ በጣም ጥሩ ነው። የጊዜውን ነገር የሁኔታውን ነገር አትዩ። ከጊዜ በኋላ የሚፈጠርባችሁን ነገር ማሰብ አለባችሁ። የልጆቻችሁንም ሕይወት ማሰብ አለባችሁ። ፍቅር እውር ነው፣ ፍቅር እውር ነው እያላችሁ ታውራችሁ በዚያው ገደል አትግቡ። ሌላውንም ቤተሰባችሁን ይዛችሁ ገደል አትግቡ ማለት ነው። አንዲት እህታችን አሁን ከፊሊፒን ወልዳ ልጆችን ተረከቡኝ እያለች ነው ያለችው። በጣም ከባድ ነው። ብቻ ምን እንደምል ራሱ አላውቅም። ብቻ እባካችሁን እያስተዋላችሁ ፍቅር መቼም ከባድ ነው። እንደዚህ አርጉ እንደዚህ አርጉ ለማለት ይከብዳል። ልባችሁን እስቲ ግዙ።